ሰላም ሰላም ውድ የሽ ሚዲያ ቤተሰብ፣ ሰላም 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 ውድ የሽ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር አለሁላችሁ። ዛሬ ደግሞ በጣም የሚያስቅ ይዤላችሁ መጥቻለሁ። ታሪኩ ግን እራሳችሁ ሰምታችሁ ሳቁ ማለት ነው። አሪፍ ነው፣ ደስ የሚል የእውነት በእውነተኛ ታሪክ ላይ የተመሰረተ ደስ የሚል የፍቅር ታሪክ ይዤላችሁ መጥቻለሁ። የድሃ ልጅ ፍቅር ክፍል 1 ነው። ቢኒያም እባላለሁ። ተወልጄ ያደግኩት ስም የለውም ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽዬ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገችኝ። ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እኛ እንዳይርበን የምትችለውን ሁሉ ታደርግልናለች። ከሰው እኩል እንጂ ከሰው በታች ስትሆኑ ማየት አልፈልግም ትላለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ቢኖረንም እናቴ ተመላላሽ ሆቴል አንሶላ ማጠብ፣ አልጋ ማንጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንከር ስላልኩኝ ጫማ መጥረግ፣ ማስቲካ፣ ከረሜላ፣ የሞባይል ካርድ እሸጣለሁ። ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርቴን በደንብ እንድማር ትፈልጋለች። በቃ ከሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት አስገብታ እሷ እየለፋች ለእኔ ለወር ለትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። ጎበዝ ስለሆንኩኝ ተማሪዎች አስተማሪዎችም ይወዱኛል። ድህነቴ ትዝ አይላቸውም። የእናቴ ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜ እናቴን አግዛታለሁ። ከትምህርት ቤት እንደተመለስኩ የተቀዳደደ ሱሪ ለብሼ ወደ ስራ እሄዳለሁ። እናቴ ማገዝ ግዴታ ስለሆነ። በትምህርት ቤታችን ውስጥ በጣም የዋህና ምስኪን ሜላት ናት። አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የኔ ማንነትና እሷ ግን በፍጹም አንገናኝም። የሰማይና የምድር ያክል ርቀት ነው። እኔና ሜላት ጥልቅ ፍቅር ውስጥ ገብተናል። የፍቅር ግንኙነት ጀመርን። እኔ የድሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ግን ሁለታችንም እኩል ነን። ሀብታሞች የሚገርመው ድህነቴን እያወቀች ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምኖርበት የሸራ ቤት እንኳ ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። የትምህርት ቤት ክፍላችን አንድ ስለሆነ በትምህርት ደረጃና በእውቀት ትንሽ በለጥ ስለምላት እረዳታለሁ። እኔም የእናቴን ዓላማና ፍላጎት ለማሳካት በደንብ እየተማርኩኝ ነው። 10ኛ ክፍል ማትሪክ ተፈተንን። 2 ወር ክረምትን ሜላት ከቤት ብዙ መውጣት ስለማይፈቀድለት በሳምንት አንዴ እየተገናኘን ቀጠልን። ተነፋፍቀን ስለምንገናኝ ደስ ይለኛል። 2 ወር ክረምትን እኔ የቀን ስራ እየሰራሁ እናቴን ያገኘሁትን ስራ አግዛታለሁ። ከዝናብ ብቻ የምታድል ትንሽዬ ቤት በ100 ብር አገኘንና እዛች ውስጥ መኖር ጀመርን። አሁን ጎርፍ መጣ አልመጣ ሀሳብ የለም፣ ብቻ ተመስገን ነው። ሜላት ቤተሰቦቿ ሳያዩ ልብስም እቃም ታመጣልናለች፣ የማይፈልጉትንም ታመጣልናለች። ደስተኛ ባልሆንም እምቢ ማለት ግን አልፈልግም። እምቢ ስል አንዳንዴ ሲከፋ ስለማይ ነበር ዝም የምላት። መድረስ አይቀርም መስከረም ደረሰ። ክረምት አልቆ መስከረም ሲጠባ አዲስ ተስፋ አዲስ ዓመት ተጀመረ። የማትሪክም ውጤት መጣ። በሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት። ደስ የሚል ዜና። እናቴ ይህንን ስትሰማ የሚሰማትን ደስታ ሳስብ በጣም ተደሰትኩ። ሜላትም አልፋለች። በከፍተኛ ውጤት ባይሆንም ጥሩ ሰርታለች። ሁለታችንም ተደሰትን። ኦ አምላኬ ነገን አንተ ታውቃለህ አልኩ በልቤ። ሜላት እናቴ ጋር መሄድ አለብኝ አልኳት። አብረን እንሂድ አለችኝ። እናቴ ጋር ስንሄድ እናቴ ገና ከውጭ ስታይኝ ፊቴ በደስታ መሞላቱን ስታይ እልልታዋን አቀለጠችው። ተንበርክካ ጌታ ሆይ አንተ ታውቃለህ አለች። የደስታ እንባ በጉንጮቿ ላይ ኮለል ብለው ወረዱ። እኔም ተንበርክኬ እናቴን አቀፍኳት። በደስታ ተላቀስን። እናቴ ገና አኮራሻለሁ አልኳት። በጆሮዋ የደስታ እንባ እየተናነቀኝ ሜላት ፍዝዝ ብላ የሚሆነው ሁሉ ታያለች። እሷም ግን በቁሟ እንባዋ ይወርድ ነበር። እኔና እናቴ ተቃቅፈን ተነሳን። እናቴ በቃ ቤተ ክርስቲያን ተሳልሜ ልምጣ፣ ገብርኤል ስለቴን ሰምተዋል ብላ ነጠላዋን አንጠልጥላ ከቤት ተመስገን ተመስገን እያለች ሄደች። ናቲ አይገርምህም? እኔም እንዳንተ ጀግና ነው የምሆነው ብሎ መጥቶ ተጠመጠመብኝ። ጎበዝ እንደዚህ አስብሽ ብየው መጣሁ። እዚሁ ብየው ሜላትን ልሸኝሽ ወጣው። ሜላትን ልሸኝ ወጣው። ሜላት የሆነ ነገር ውስጧን እየከነከነው ነው፣ ግን ምን እንደሆነ አላውቅም። ወደ እሷ ኪሷ ገብታ 20 ብር አውጥታ እንካ አለችኝ። ምን ላድርገው አልኳት። ካፌ ገብተን ትንሽ እናውራ አለችኝ። እሺ አልኳትና ብሩን ወደ ኪሴ ከተትኩት። ካፌ ገብተን ሻይ አዘዝን። ታውቃለህ ፍቅሬ፣ የእናንተ ቤተሰብ በጣም ያስቀናል አለችኝ። መሬት መሬት እያየች እኔ አሁን ቤት ስገባ ማለፍና መውደቄን እንኳ አልጠየቅም። እንኳን ይህን ያክል ፍቅር ላይ ፍቅርና አስቀንታችሁኛል አለችኝ። እንዳቀረቀረች እኛ ቤት ንጹህ ፍቅር እንዳለ አውቃለሁ። የእሷን ስትነግረኝ ግን ግራ ገባኝ። በፍርሃት ለምን አልኳት አለችኝ። እኛ ቤት ምንም ስለማንም አይጨነቅም። ትማራለህ፣ ካልተሳካለህ የፈረደበት የአባቴ company አለ፣ እዛ ትገባለህ፣ በቃ ይሄ ነው አለችኝ በንዴት። አሁን ደግሜ ሌላ ጥያቄ ለመጠየቅ አልደፈርኩም፣ ዝም አልኩ። ለማንኛውም እንሂድ አለችኝ። እሺ ብያት የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣን። እሷን ታክሲ አስይዤ ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮችን አሰብኩ። ለምን ቤተሰብ ፍቅር የለም? ለነገሩ ገንዘብ ስላላቸው ባይማሩስ? ሜላትም ዝም ብላ ነው የምትደክመው። ምን አለ እኔ የእነሱ ቤተሰብ በሆንኩ። አይ ተመስገን እንኳንም አልሆንኩ፣ የእናቴ ፍቅር ከገንዘብ በላይ ነው እያልኩ ወደ ቤት የገባሁ። እቤት ስደርስ እናቴ ቡና ቀራርባ ሻማ ገዝታ ጠበቀችኝ። ደስ አለኝ። እናቴ እወድሻለሁ ብዬ ግንባሯን ስሜ ተቀመጥኩኝ። እናቴ ደስ ስላላት ደስ ብሎኛል። በቃ እናቴ ከዛም ከዛም ብላ ያጠራቀመቻትን ብር ሰብስባ ዩኒፎርም ልታሰፋልኝ ስታስብ ሜላት ዩኒፎርሙን ቀድማ አሰፍታ መጣችልኝ። በጣም ደነገጥኩኝ። ከዚህ በላይ እንድትረዱኝ አልፈልግም አልኳት። ሜላት ግን በቃ እሺ ብላ ዩኒፎርሙ ሰታኝ ከቤት ቻው ብላ ሄደች። እናቴ ደነገጠች። እኔም ተከትዬ ሳልሸኛት ፈዝዤ ቀረሁኝ። በጣም ይገርማል፣ ደስ ይላል። ግን በጣም ደስ የሚለው ምክንያቱም ፍቅር ገንዘብ አይገድበውም፣ ፍቅር ድህነት አይገድበውም። እኔም የሚሰማኝ ይህ ነው ማለት ነው። ምክንያቱም ፍቅር እውነት ነው። እውነት ብቻ፣ የልብ እውነት ብቻ ነው የሚፈልገው። ስለዚህ ሜላት በጣም ልክ ነች ብዬ ነው ማስበው። ምንም እንኳ እሷ የሀብታም ልጅ ብትሆን እሱ የድሃ ልጅ ቢሆንም ፍቅር ግን እኩል ነው። ፍቅር እኩል ነው የሚያደርገው። በሰውኛ ሲታይ ነው ማለት እንደዚህ በ physical ሲታይ ነው እንጂ በልብ ሲታይ ፍቅር በገንዘብ አይተመንም። እውነተኛ ፍቅር በገንዘብ አይገኝምም፣ አይሸጥምም፣ አይገዛምም። ስለዚህ ለሁላችንም እውነተኛ ፍቅር ያድለን እላለሁ። እውነተኛ የልብ ፍቅር፣ የምንፈልገውን አይነት ፍቅር ያድለን። ብቻ በጣም የሚገርም ታሪክ ነው። እኔ ራሱ በጣም ጓጉቼ ነው የማየው። መጨረሻውን ማወቅ እፈልጋለሁ። በጣም ይገርማል። ግን አብሬ ከእናንተ ጋር እኩል አየዋለሁ ማለት ነው። እኔም እያየው እናንተ ጋርም እያደረስኩኝ አብረን እስከ መጨረሻው የምንቀጥል ይሆናል። ስለነበረን ጊዜ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። መልካም ሳምንት። በሌላ ባዳዲስ ሰዎች እስከምመጣ ሰላም ሁኑልኝ። ከወደዳችሁት ግን ታሪኩን share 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 አድርጉ ለጓደኞቻችሁ፣ ያስተምራል፣ አሪፍ ነው ብላችሁ ካሰባችሁ በዚህ ተባበሩኝ እላለሁ። መልካም ቀን።